እንዲህ ይላል። ከባለቤቴ ጋር ትዳር ከመሰረትን 21 ዓመት ሞላን። ባለቤቴ አንድ ራሴን እንድፈትሽበት ያደረገች ጥያቄ ያቀረበችልኝ
21 ዓመት ካንተ ጋር በትዳር ስንኖር አንድም ቀን ከእናትህ ጋር ስትዝናና አይቼህ አላውቅም እና ዛሬ ማታ እናትህን ራት ጋብዛትና አዝናናት
አለችኝ። ውዷ ባለቤቴ ባቀረበችልኝ ሐሳብ ከመገረም በላይ መሰጠኝ። ተስማማሁኝ። እናም ወደ እናቴ ጋር ደወልኩላት። እማ ዛሬ ከአንቺ ጋር ሽርሽር መውጣት ፈልጋለሁ አልኳት። ደነገጠች።
ምን ነው ሰላም አይደለህም እንዴ? ልጆችህ ምን ሆኑ? ባለቤትህ ሰላም አይደለችም?
በማለት የድንጋጤ ጥያቄዎቿን አርከፈከፈችብኝ። አረ እማ እንደዚያ አትጨነቂ፣ ሁሉም ሰላም ነው። ነገሮቹን አንቺ እንዳሰብሽው አይደለም። ከአንቺ ጋር ለመዝናናት ፈልጌ ነው አልኳት። በጣም ደስ አላት፣ ተስማማች። ወደ ማታ ተዘጋጅተሽ ጠብቅኝ አልኳት። በቀጠሮዬ ሰዓት ወደ እናቴ ጋር ሄድኩኝ። እናቴ በረንዳው ላይ ቆማ እየጠበቀችኝ ነበር። እናቴ ሁለመናዋ ተቀያይሯል፣ እርጅና ተጫጭኗታል። ሰላምታ ከተለዋወጥን በኋላ ወደ መኪናዬ አስገብቻ ጉዞ ጀመርን። እናቴ በጣም ደስታ ይነበብባታል።
ልጄ ዛሬ ካንተ ጋር ሽርሽር እንደምወጣ ለሰፈሩ ሰዎች እንዲሁም ለዘመዶቼ በሙሉ ተናገርኩ።
በጣም ከመደሰቷ የተነሳ አንድ የምታውቀው አልቀራትም። ወሬውን ለሁሉም አዳርሰዋለች። ወደ ሆቴል ይዣት ሄድኩኝ። አስተናጋጅ የምግብ ዝርዝር ወረቀት የያዘ ኩፖን ሰጠን። እማ ምረጪ አልኳት። ፈገግ አለች። ከእርጅና የተነሳ ማየት እንደማትችል ተረዳሁ። ላንብብልሽ አልኳት።
ልጅ እያለህ ሆቴል ቤት ገብተን ልንመገብ ስንል የምግብ ዝርዝሮችን አነብልህ ነበር። አሁን ያንተ ተራ ነው። ስለዚህ ዕዳህን ክፈል
ብላ ፈገግ አለች። እኔም ፈገግ ብዬ አነበብኩላት። የለበሰችውን ልብስ ስመለከት ከ19 ዓመት በፊት የሞተው አባቴን የገዛላት የመጨረሻ ልብሷን እንደነበር አስታወስኩ። ምግቡ ቀርቦ እናቴ ከደስታ የተነሳ ምንም አልበላችም ነበር። ደስታ በደስታ ሆናለች። በሕይወቴ እኔም በጣም የተደሰትኩበት አጋጣሚ ነበር። ከእናቴ ጋር ተዝናንተን ስናበቃ ይህ ምሽት እንዲደገም ፈልጌ እማ መች ተመልሼ ልምጣና ልውሰድሽ አልኳት።
በዚህ ቀን ና፣ ነገር ግን እኔ ነኝ የምጋብዝህ። ከተስማማህ ና
አለችኝ። ፈገግ አልኩኝ። ትጋብዥኛለሽ? እየሳኩኝ እና ብዙ ነገር እያወራን እስከ መኖሪያ ቤቷ አድርሻት ተለያየን። በመሃል እናቴ ታመመች። ከህመሟ ድናልኝ አብሬያት የማሳልፍበት ምሽት ናፈቀኝ። ነገር ግን ከእናቴ ጋር ዳግም አልወጣንም። እናቴ ወደማይቀረው የሞት ጉዞ ተጓዘች። አዘንኩ፣ አለቀስኩ። ከአንድ ታዋቂ ሆቴል ቤት ተደወለልኝ። ዛሬ እራት ከባለቤትህ ጋር በነጻ ተጋብዛችኋል። ግራ ተጋባሁ። ማን እንደጋበዘን በወቅቱ አላውቅም ነበር። ለማንኛውም እሺ እመጣለሁ ብዬ ስልኩ ዘግቼ ምሽት ከባለቤቴ ጋር ሄድኩኝ። ግብዣው ከደብዳቤው ጋር ቀረበልን። ደብዳቤውን ከፈትኩት። እንዲህ ይላል
ልጄ ሰላም ላንተ ይሁን። የራቱን ግብዣ ስንቀጣጠር ቀጠሮ ላይ እንደማልገኝ አውቅ ነበር። የሞት ቀጠሮዬ እንደየቀረበ እንደሆን ነፍሴ ነግራኝ ነበር እና ይኸው ቃል በገባሁት መሰረት እኔ ጋብዣለሁ። በእኔ ቦታ ከውዷ ባለቤትህ ጋር እራቱን እንድትበላ ፈቅጃለሁ
ይላል። ሳይታወቀኝ እምባዬ ወረደ፣ አለቀስኩ። 21 ዓመት ሙሉ የዘነጋሁትን ውድ ዕቃ አሁን ነው ማጣቴን ያወቅኩት። ስንቶቻችን ይሆን ካገባን በኋላ እናቶቻችንን ወላጆቻችንን የምናስታውሰው? ስንቶቻችን ነን?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮቼ እንግዲህ ዛሬ አጠር ያለች ሀሳብ ጓደኞች ልጠይቅ ፈልጌ ነው። ጥያቄውም ስለ እናት ነው። ማለት ለእናታችን ምን አድርገናል? የእውነት እናታችንን እናስታውሳለን? እናት ሁል ጊዜም ስለ ልጇ ሁሌም ትጨነቃለች። ሲመሽ ሲነጋ ልጇ የሆነ ነገር በሆነች ቁጥር እናት ይሰማታል። እና እኛስ የእውነት የዛን ያክል እንኳን ትንሹ ስሜት አለን? እናታችንን ቢያንስ በሳምንት ደውለን ያለንበትን ሁኔታ እንነግራታለን ወይስ ያኔ የማይሞላ የስደት ህይወት እያሯሯጠን እንረሳታለን? በዚህ ዙሪያ ማለት ነው ጓደኞቼ ትንሽ ሀሳባችንና አስተያየታቸውን ለመውሰድ ፈልጌ ነው። ፎዝ እንግዲህ ይሄ ጥያቄ እስኪ መጀመሪያ ከአንቺ ልጀምር። ያው በስደት ላይ ስንኖር በእርግጥ በፈለግን ጊዜ እናታችንን አናገኝም። ግን በምንችለው አቅም እንደው አንቺ ስደት ላይ ከወጣሽ ጀምሮ ማለት ነው ለእናቴ የምችለውን አድርጌያለሁ፣ በትንሹ ከሚገባት ትንሽ ቢሆን ግን አድርጌያለሁ ብለሽ ትያለሽ?
ቅድሚያ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ይሄን ጥያቄ ስላቀረብሽልኝ እጅግ በጣም አመሰግናለሁ። በተመልካቾች ስም እልሻለሁ። ጥሩ ጥያቄ ነው። ለብዙ ሰው ትምህርት ይሆናል ብዬ ገምታለሁ። የሚሆንም ነገር ነው። እኔ እንጃ እንዴት ብዬ እንደምገልጽ አላውቅም።
አዎ በእርግጥ የእናትን ውለታ እንመልሳለን ማለት ይሄ የማይታሰብ ነው። ግን ቢሆንም አንዳንዴ ምንድነው መሰለሽ በስደት ላይ ሆነሽ እናታችን በጣም ታስባለች። ስደት ላይ ልጄ በልታለች፣ ጠጥታለች፣ ያኔ የፈለገ ነገር ቢሆን እናት የሆነ ነገር ስትወድቅ እንኳን ይሰማታል የሚባል ነገር አለ። ገብቶሻል? አንዳንዴ እንደውም ምን ይሉናል መሰለሽ፣ እኛ በልጅነታችን ወይስ በማወቅ ይሁን ባለማወቅ ብዙ ጊዜ ማለትም እናናደዳቸዋለን። በእኛ ይናደዳሉ። እንደውም እስኪ ወልደሽ እዩ የሚሉት ነገር አለ። የብዙ እናቶች ሲናደዱ የሚጠቀሙባት ቃል ናት ይቺ። እና ሴትም ስለሆንን ነገ ከነገ ወዲያ እናት መሆናችን አይቀርም። ስለዚህ የዛ ሰዓት ነው እንደውም ሴት ልጅ ስትወልድ ነው የእናቷን እንትን የምታውቀው ይባላል። እና እንደው በምንችለው አቅም የእውነት እናታችንን አስታውሰን እንደው ዱንያ ብታሯሩጠንም ስለ እናታችን አስበን እናታችን ትጨነቃለች ታስባለች ብለን እንደው ጠይቀናል ወይ ማለት
ስለ እናት ውለታ ማንኛውም ሰው ይሄ ነው ብሎ ሊገልጽ አይችልም። የእናት ውለታ በጣም የሚከብድና ብቻ ማንኛውም ሰው የእናቴ ውለታ ይሄ ነው ብሎ ሊገልጽ አይችልም። በእርግጥ አዎ ሁሉም ሰው ቤተሰቦቻችን ለእኛ ትልቅ ኃላፊነት እንዳለባቸው እኛም ደግሞ ልጅ እንደመሆናችን መጠን ያው ኃላፊነት አለብን። ግን እኔ ለእናቴ ምንም ያደረግኩት ነገር የለም። ይሄ ማለት ግን
ያው ብናደርግም ደግሞ ምንድነው መሰለሽ ውለታቸውን አንከፍልም ቢያንስ ማለት ነው። ይሄን ሀሳብ ዋናው እንትኑ ምንድነው ብዙ ጊዜ ስደት ላይ ስለተለየን ብቻ አይደለም። አንዳንድ ሰዎች በነገራችን ላይ እኛ በስደት ላይ ሆነን ይሆናል እናታችንን የማናየው ወላ የማንጠይቀው። ነገር ግን አንዳንድ ሰዎች ከእናታቸው ጋር እየኖሩ ለእናታቸው ክብር የሌላቸው ሰዎች አሉ። አጋጥሞሽ አያውቅም? እኛ የምናየው አለ።
እሱ አዎ።
እናትን ከፍ ዝቅ አድርጎ የሚሳደብ ሰው አለ። እናት እንደኔና አንዳንድ ወጣቶች ሆና እናት ለልጅ ቁርስ አስቢ፣ በእኔ እድሜ እናቴ ቁርስ ሰርታ ስታቀብለኝ፣ ይሄ እንደዚህ አይነት ነገሮች አሉ። እና አንዳንድ ጊዜ ምንድነው የእናታችንን ውለታ እንደውም የምናውቀው እኛ ስደት ላይ ስንሆን ነው። እዛ አብረናት እያለን እንደውም አናውቅም ስለ እናታችን። እናታችን ምን ያክል ለእኛ ውለታ እንደከፈለች ብዙ ጊዜ አይሰማንም። እና እንግዲህ ይህ ስሜት እንዲሰማሽ ስላደረኩሽ በጣም ይቅርታ፣ ግን የሁላችንም ስሜት ነው ይሄ ስሜት።
አዎ ማስታወስ ጥሩ ነው።
ለእናታችን ምንም ያደረግነው ነገር የለም። ይሄን ነገር ምንድነው ብዙ ጊዜ በስደት ላይ ስንኖር ህይወት አትሞላም ዛሬ ነገ እያለን ከቻልን ቢያንስ በ2 ዓመት እንኳን ኮንትራታችንን ስንጨርስ ምናምን ሂደን ብናያት። ለምን ዛሬ ሰው ዛሬ እንኖራለን፣ ነገ አላሁ ያለም ያ መኖርና መሞት ባለበት ነገር ላይ ነው የምንኖረው። እና እንደ እናታችን ብናስብ ለአባታችን፣ ለቤተሰቦቻችን ያኔ አንዳንድ ሰዎችን እናትና አባታቸውን ጭራሽ የሚረሱ ሰዎችም አሉ። እና ይሄ ከባድ ነው። ቤተሰብ እንዴት እናት ትረሳለች? የእናትን ወይም የቤተሰብን ኃላፊነት ተረስቶ ምናምን በቃ ዝም ብሎ የራሱን ህይወት መኖር ይሄ በጣም ከባድ ነው። እና ደግሞ ይሄ ብዙ ጊዜ አግብተው ለሚኖሩ እህቶቼ የምመክረው ምክር ነው። እናቶቻችሁን ጠይቁ። በአካል አብራችሁ ያላችሁ ደግሞ የእናትን ፍቅር እኛ በደንብ ስደት ላይ ያለ ነው ምን ያክል እንደሚያንገበግበን መቼም ስደት ላይ ላለች እህቶቼ ምን ያክል ይሰማችኋል ብዬ መጠየቁ ይከብደኛል። ለምን ስለማቀው ስለምታውቁት ማለት ነው። ነገር ግን ከእናታችሁ ጋር አብራችሁ ያላችሁ ወንድም እህቶቼ ለእናታችሁ ያው ክብር ይኖራችሁ እንደሚኖራችሁም እርግጠኛ ነኝ። ያው እንግዲህ ዛሬ በእናት ዙሪያ እናውራ ብዬ ነው። እንግዲህ እስኪ ባልደረባዬን ደግሞ ጀናን እጠይቃታለሁ። ጀና አንቺስ እንዴት ነው ከእናትሽ ጋር ያለሽ ግንኙነት? በስደት ላይ ብትኖሪም ከእናትሽ ጋር ምን አይነት ቅርርብ አለሽ? ትደዋወያለሽ? በየጊዜው ታወሪያታለሽ? ወላ ስላለሽበት ትነግሪያታለሽ? ታሳውቂያታለሽ? ያው መቼም ለሴት ልጅ ቅርቧ እናቷ ናት።
በመጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ እላችኋለሁ። የሳሚያ ተመልካቾች፣ ማለት እናት የምገልጻት ቃላት ራሱ የለም እና ደግሞ እናትን ማስታወስ ማለት በጣም ትልቅ ነገር ነው እና የማያስታውሱና የሚያስታውሱ አሉ።
በጣም
እና እኛ በተለይ አሁን ስደት ላይ ያሉ እህቶቼ በጣም እንደሚያስታውሱ እርግጠኛ ነኝ። ምክንያቱም ደርሶብኛልም አይቻልም። እናቴ ጋር እንደነበርኩም አይደለሁም። እናቴ ጋር የነበርኩኝ ሰዓት እናቴን እሷ ጋር ሆኜ እንኳን በቃ አለ አይደለ የሆነ ሌላ ስለ እናቴ ማስብ ብዙም አላስብም እሷ ጋር ሆኜ። አሁን ግን ከእሷ ከተለየ በኋላ በጣም አለ አይደለ በጣም ይሰማኛል። ባይሆን እዚህ ላይ ያለውም ያው አስታውሳታለሁ። ሁሌም ባላወራትም ያው busy ስለሆንኩኝ በስራ ጉዳይ ያው በኢሞ ያው በስልክ እናወራለን እና ደግሞ
አዎ እሱን ነው የምንለው። ብዙ ጊዜ ከቤተሰቦቻችን አንራቅ፣ በቻልነው ያቅል ያኔ እኛውን ለኛ ማለት ነው በአካል ስንገናኝና ስንኖር ሂደሽ ታያታለሽ፣ ችግር የለውም። ግን ለኛ አሁን ቅርቡ ምንድነው ስልክ ነው ያለን አማራጭ ማለት ነው።
ስልክ
በስልክ ደውለን ነው የእናታችንን ድምጽ መስማት፣ አይዞሽ የምንልባት፣ እሷም እንደውም አንዳንዴ እኮ የእናትና የቤተሰብ የእናትና የአባትን ድምፅ መስማት እኔ ሞራል ነው ብዬ ነው የማስበው። ምክንያቱም እነሱን አናግረሽ ደስ ብሏቸው ተለያይተሽ በቃ ቻው ደህና ዋሉ ምናምን ተባብለሽ ከዛ በኋላ ራሱ ቀንሽ በጣም ሰላም ያለው ቀን ነው የምታሳልፊው ቤተሰቦችሽን ካናገርሽ በኋላ።
በጣም
ብዙ ጊዜ ደግሞ አንዳንድ እህቶች አሉ፣ እኛ ብር ካላክን ለቤተሰቦቻችን አንደውልም የሚሉ ሰዎች አሉ።
አዎ ስህተት ነው።
ግን ይሄ ስህተት ነው፣ በጣም ትልቅ ስህተት ነው።
ያው ለቤተሰብ ለእናትና ለአባት፣ አዎ ለእናትና ለአባት እንኳን ብር ካላኩን አልደውልም ማለት ደውለሽ ድምፅሽን ሲሰሙ ራሱ በጣም ሰላም ያገኛሉ።
እናት እናት ናት።
ብር ከምልክልክላቸው በላይ አናግረሽ ድምፅሽን ከሰሙ ራሱ ከዛ ብር ከላክሽላቸው በላይ ደስታ እንደሚሰማቸው 100% እርግጠኛ ነኝ እኔ ማለት ነው።
አዎ እርግጠኛ ነን። ስለዚህ አንዳንድ ያኔ አንዳንድ የሰማሁትም ያየሁትም ነገር አለ። እኔ በአሁኑ ሰዓት ላይ ብር ስለሌለኝ ቤተሰቦች እንደዛ እያሉ የሚርቁ ሰዎች አሉ።
ብዙ ናቸው፣ በጣም ብዙ
ግን እናት ደግሞ የሆነ ትጠብቃለች ልጇን። ያኔ የሱ ያንቺ ደውሎ እናትሽን እንዴት ነሽ የምትያት ነገር ለሷ በጣም ትልቁና ውዱ ነገር ነው፣ በአካል እስከምታገኝሽ ድረስ ማለት ነው።
ይጠብቃል። አዎ ውድ ነገር ነው። እና ውድ እህቶቼ ስደት ላይ ያሉ እና ይሄ እናታችሁ ጋር የነበራችሁ ሰዓት እና አሁን በጣም ልዩነት እንዳለው ደግሞ በደንብ ስደት ላይ ያለው ሴቶች ማለት እህቶቼ እና እህቶቼ እናታችሁ ጋር የነበራችሁ ሰዓት እና ይሄ ሰዓት በጣም በጣም ልዩነት እንዳለው በደንብ ታውቃላችሁ። እኛም አይተናል። እና ስደት ላይ ያሉ እህቶቼ በደንብ እንደምታውቁ እርግጠኛ ነኝ። እና ነው ቤተሰቦቻችሁን ማስታወስ እንዳትረሱ፣ እናታችሁን ደውላችሁ ማናገር እንዳትረሱ። ይሄ አደራ እኛ ላይ ያለ ኃላፊነት ነው እና በጣም ማስታወስ ያለብን ትልቁ ነገር በህይወታችን ውስጥ ቤተሰቦቻችን ማስታወስ እንደሆነ በደንብ ይህንን እንግዲህ ያውቃሉ።
አዎ ግድ ነው። ምክንያቱም ማስታወስ ግድ ይለናል። ያኔ በህይወት አላህ ፈቅዶ ህይወታችንን ኑሯችንን ስደት ላይ ካደረገው ያም ቢሆንም ስለተሰደድን በዛው መርሳት ሳይሆን ቤተሰቦቻችንን መጠየቅ አንዘንጋ። ለምን ህይወት አለ፣ ሞት አለ። ስለዚህ ያው ለስደት ላሉ ሰዎች የሚመከር ምክር አይደለም፣ ለምን ስለምታደርጉት ነገር ግን ቢሆንም አንዳንድ ይሄ አጋጣሚ ስለሚፈጠር ደግሞ በህይወት በአንዳንድ ሰዎች ደግሞ አግብተው ራሱ ከሚስቱ ጋር ይሄድና እናቱን ብዙ ጊዜ አይጠይቅም።
አዎ አይጠይቅም ከነጭራሽ ምረሳም አለ።
ዞሮ እሷም አዎ የራሷን ህይወት ትይዝና ለእናቷ ኢትዮጵያ ቁጭ ብለሽ እናቴ ወይ ስታዝሽ ትናደጃለሽ ወይ ይሄን አድርጊ ትያለሽ። ከእናትሽ ጋር ብዙ ጊዜ የምትጨቃጨቂበት ጊዜ አለ። አሁን ላይ ትልቅ ስትሆኚ ግን የሚቆጭሽ ጊዜዎች የሉም ያሳለፍሻቸው? ምን አለበት እናቴን ታዝዣት በነበር፣ ወይም ደግሞ እናቴን ምን አለበት እንደዚህ የምትፈልገውን አድርጌላት በነበር። ለምን ቦታው ላይ ስለነበርን ስለ እናታችን ብዙ ልዩነት አይታወቀንም። ስንወጣ ነው እኛ የእናታችን የቤተሰቦቻችን ፍቅር ምን ያክል እንደሆነ የምናውቀው። እና ክብር ለእናቶች። ደግሞ ይሄ ጥያቄ ወደ ጓደኛችን ካሚላ ይሄዳል። ካሚላ አንቺስ ያለሽ አስተያየት ምንድን ነው?
እኔ እንጃ ወላሂ የሚለው ቃል ራሱ ያጥረኛል፣ ምን ብዬ እንደሚገልጽ ስለ እናት ማለት ነው። ይሄ ነገር ስለ እናት ባይሆንና ስለ ሌላ ነገር ቢሆን ብዙ ወሬዎች ይኖሩኛል። ግን ሁሉ ነገሬ ናት፣ ሁሉ ነገራችን ናት ለሁላችንም ማለት ነው። ግን የሚገባትን ነገር የፈለገ አስታውሻታለሁ፣ የሚያስፈልጋትን ነገር ልኬላታለሁ ብዬ እንኳን ቢል የሚገባት እናም ልክ እንደ ዛሬ ጓደኞቻችንን ስለ ህይወታችን ስለ ደስታ መቼ ነው እንደዚህ የምናደርገው ከምንል ልክ እንደ ሳሚያ በጣም አመሰግንሻለሁ። የእውነት ዛሬ ሳሚያ ለምን ይሄ በጣም የማናስታውሰው ነገር እና በጣም ስለሱ ያኔ የምናስተውለው ነገር ነው፣ የማናስተውለው ነገር ነው ይሄ ስለ እናት ማለት ነው። እና እኔ እንጃ ወላሂ ስለ እናት ምንም አረኩላት ብዬ የምል ነገር ምንም የለኝም። እና በጣም ነው አሁን ድሮ እንደ እናት ራሱ ምንም አይመስለኝም፣ ግን አሁን በጣም ነው የሚሰማኝ። ለምን ከስርቀት ማለት ነው በተደሰትን ሰዓት እናቴ ከጠገቤ ብትሆን እንላለን። ሲከፋን ሁላ በቃ ቤተሰቦቻችን እዚህ ቢሆኑ ብለን እንመኛ፣ ግን ብንመኝም ምንም ማድረግ አንችልም። ለምን አንዴ ርቀናል እና የሚገባቸውን ነገር ብናደርግላቸው ትንሽም ቢሆን ያኔ ውስጣችን ረፍት ያገኛል። ግን አሁን እኔ እንጃ እናቴ ምንም አረኩላት ብዬ የምል ነገር ምንም ነገር የለኝም።
እንግዲህ ጓደኞቼ እንደዚህ በሚችሉት አቅም ያው የእናት ነገር ሲነሳ እንባ ያቃል፣ እኔ እንጃ ብቻ ሆድ ይብሳልና እንግዲህ እኔ እንዳልኩት ማለት ነው ከዚህ በፊት አሁን መጀመሪያ ገልጬዋለሁኝ። ያኔ በህይወት ላሉ እናቶች ረጅም እድሜና ጤና ለሁሉም በዓለም ላይ ላሉ እናቶች በሙሉ፣ ለሞቱትም ደግሞ አላህ የጀነት ያድርጋቸው ላለሁኝ።
በቅድሚያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሳሚያ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ወላሂ እኔ እንጃ ማለት ስለ እናት ሲፈጠር ምንም ማለት አይቻልም። እናት እናት ናት። በቃ ስለ እናት አላህ ራሱ ያኔ እድሜ ልክ ኑሩ ብሎ እድሜ ቢሰጠን ረጅም እድሜ የእናትን ውለታ ወይም የእናትን ዋጋ መክፈል አንችልም እና እናት በቃላት የምትገለጽ ወይም ደግሞ ስለ እናት የሚወራ ነገር አለ ብዬ አላስብም። እና እንደው ማስተዋሉን ሰጥቶን በምንችለው አቅም በትንሹም ቤተሰቦቻችንን መርዳት ወይም ደግሞ ማስታወስ ብንችል ውለታቸውን እንኳን መመለስ አንችልም። እና ያው ስለ እናት ምንም ነገር ቢባል ወይም ደግሞ ምንም ነገር ቢደረግ የእናት ውለታ መክፈል የሚቻል አይመስለኝም። እና እኔ ለእናቶች አላህ ረጅም እድሜ ይስጣቸው፣ እናቶችን ክፉ አይንካቸው
ማለት የምንችለው እንግዲህ እንደዚህ ነው። እና ይሄንን ለምንድነው ለማስታወስ ያክል ነው፣ ያኔ ቤተሰቦቻችንን እናስታውስ ነው ባጭሩ መልእክቱ ማለት ነው።
ለማስታወስ ያክል ነው።
ከጓደኞች ጋር የነበረኝ ቆይታ ይሄን ይመስላል።
ስንቶቻችን ይሆን ካገባን በኋላ እናቶቻችንን ወላጆቻችንን የምናስታውሰው? ስንቶቻችንን ለራሳችን ስንሯሯጥ ወላጆቻችንን የረሳ ነው? ቤት ይቁጠረው።
እንግዲህ አብዶ ይሄንን ሀሳብ ስናቀርብ ዝም ብለን አይደለም ያቀረብነው። ብዙ ነገር ከዚህ ውስጥ መታወቅ ይችላል። ብዙ ነገሮች አሰማ ነገር አለባቸው። ምክንያቱም አሁን ላይ ማለት እናት ለልጇ እሷ መርጣ ካልሆነ ሄዳ